እያልክ ለምቦጭን የምጥለውን ነገር።
¿Qué está pasando acá?
ሰላም ጤና ይስጥልኝ። እንዴት አላችሁ? የቻናል ቤተሰቦች በሙሉ በያላችሁበት ሰላማችሁ ይስፈንልኝ። ለቻናል አዲስ የሆናችሁ ሰዎች subscribe፣ share፣ like፣ comment ማድረጋችሁ እንዳትረሱ። እስኪ ዛሬ ደግሞ ያው ለፈገግታም ይሁን አንዳንድ ቁም ነገር የሚያስይዙንን አንዳንድ ከ social media ላይ ዞር ዞር ስል ያገኘኋቸውኝን ፈታ ዘና የሚያደርጉ ቪዲዮዎች እስቲ ይዤላችሁ ልቅረብና አብራችሁኝ ቆዩ። የመጀመሪያው ቪዲዮ የማደርግላችሁ እንግዲህ ይህንን የህፃን ልጅ ምናልባት እንግዲህ ብዙ ህፃናቶችን አይታችሁ ይሆናል። የእውነት እኔ እንደዚህ ህፃን ልጅ የመሰጠኝ የለም። በቃ ትክክለኛ actor በሉት። እኔ በጣም ነው ያስደሰተኝ እና የእናት ለእናቱም ያለውን ፍቅር ነው እና እስቲ ብቻ አብራችሁ ተመልከቱትና ራሳችሁን ፈታ አድርጉበት።
እንትፈልሽ። በቃ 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 በቃ። ልምጣ ልምጣ። በቃ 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 በቃ። ልምጣ ልምጣ። አታለቅስም? ታለቅሳለህ? አታለቅስም? እንዳታለቅስ እሺ። በቃ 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 መትችላለህ።
አሪፍ አርቲስት ይወጣዋል። የእውነት በጣም የተመቸኝ ህፃን ልጅ ነው። ደስ የሚል ፍቅር ያለው ልጅ ነው። ዘመኑ ተለውጧል። ያው መሞላቀቅ ምናልባት ለህፃናትና ለሴቶች ብቻ መስሏችሁ ከሆነ ያው ተሸውዳችኋልና፣ ለማንኛውም መሞላቀቅ የጀመሩ እንስሳቶችም አሉና እስቲ ይህንን ቪዲዮ ተጋበዙልኝ፣ አብራችሁ ቆዩ።
如果不是亲眼所见，我是万万不会相信的。
ሚዲያው ላይ ያው ስንዟዟር አንዳንዴ ፈገግ የሚያስብሉን ነገሮች አሉ፣ አንዳንዴ ደግሞ ቁም ነገር የሚያስይዙንም ቪዲዮዎች አሉ እና የእውነት ይህንን ቪዲዮ ስመለከት especially ደግሞ በአረብ ሀገር ላይ ያሉ ሴት እህቶቻችን ያሉበትን ሁኔታ የሚያሳይ ቪዲዮ ነው እና እውነት እነሱ ላይ አንዳንዴ መጥፎ ቃላቶችን የምንናገር ሰዎች ምናልባት እነዚህን ቪዲዮዎች ስንመለከት ለልፋታቸው ለድካማቸው ዋጋ የምንሰጥ ይመስለኛል እና እስቲ አብራችሁን ቆዩ። ይህንን ቪዲዮ ተመልከቱትና ምን ያህል ድካም ምን ያህል መስዋዕትነት እንደሚከፍሉ እናንተ ምናልባት ትረዱት ይሆናል። እንግዲህ ተመልከቱ። ይሄ ሁሉ እንግዲህ የታጠበ ነው። ተመልከቱ ብዛቱን። የእውነት በጣም በጣም የሚዘገንን ነው። መታጠቡ ብቻ አይደለም እንግዲህ እዚህ ጋር ተመልከቱት። እንደገና ደግሞ አስገብቶ ደግሞ እዚህ ውስጥ ሁሉ መደርደር አለ። እያንዳንዱን ቦታ ማስያዝ አለ። የእውነት የአረብ ሀገር ላይ ያሉ ሴት እህቶቻችን ያለባቸው ድካምን እንዲህ በቀላሉ በዚህ ቪዲዮ ላይ የእውነት እኔ በጣም ነው ያዘንኩትኝ። እነዚህ ደግሞ ያው የ street performer ኦች ናቸው።
¿Qué está pasando acá?
Muerta.
¿Qué pasa acá? ¿Qué está pasando aquí? Pues me estoy asustando ya yo.
Original ሰው ደግሞ ትክክለኛ ሴት መቼም እንዳትመስላችሁ፣ መለስ በሉና አዩዋት። ያው አሻንጉሊት ነው፣ ግን ያው መቼም ብቃቱ ስራው በጣም ደስ ይላል። ለማንኛውም ከህፃናት ዛሬ የህፃናት ቪዲዮ ላይ እስኪ ሌላ አንድ ልጋብዛችሁና ፍቅር ፍቅር የሆኑ ህፃናቶች አሉ። በነገራችን ላይ ይህንን ህፃን ልጅ ለየት የሚያደርገው ደግሞ ህመሙን በዜማ ማድረጉ ነው። እስኪ እዩት።
Hi, hi, hi.
እኛ ኢትዮጵያውያኖች ያው የራሳችን የአመጋገብ ስርዓት አለን። የምንበላቸውና የማንበላቸው ምግቦች አሉ። ብዙ ጊዜ ያው የውጭ ዜጎች፣ ሌሎች የሌላ ሀገር ዜጎች እነሱ ስለተመገቡት ብቻ I don't know፣ እኔ መመገብ ያለብን አይመስለኝም። ለማንኛውም አንድ ቪዲዮ አይቼ ትንሽ ገርሞኛል እና ለእናንተም ላካፍላችሁ እንዲሁ ከ social media ላይ ያገኘሁት ነው። ይሄም ስንቶቻችሁ ቀንድ አውጣን ትመገባላችሁ ወይም ደግሞ በምግብ መልክ ቢቀርብላችሁ ማለት ነው። ለማንኛውም ይህንን ቪዲዮ ልጋብዛችሁ እና እንግዲህ ከመጀመሪያው ከአሰራሩ ጀምሮ ከዛ በኋላ እንግዲህ ምግብ ሆኖ ሲቀርብ መጨረሻውንም ደግሞ አብረን እንየው።
ይኸውላችሁ ይሄ ነገር ብዜ ይባላል። እኛ ሀገር ቀንድ አውጣ እያዘጋጀ ነው ለምግብነት እናዘጋጀው። አልሞተም ገና በነፍስ አለ፣ በህይወት አለ። እኔ ግን በልቼው አላውቅም። ልሞክረው እያሰብኩኝ ነው። ምን ይመስላችኋል?
እንደው ባትሞክሪው ለእኔ ደስ ይለኝ ነበረ። Okay፣ ለማንኛውም ይሄ እንግዲህ ያው መጀመሪያ እየታጠበ ነው እና አናምንም ምግብ ሆኖ ሲቀርብ ወይም ደግሞ ሳህን ላይ ካልቀረበ ካላየ ነው ሲሉ።
ይኸውላችሁ እንደዚህ ተዘጋጅቶ ከዛ በኋላ ካጠገቡ ሽንኩርት፣ parsley ተደርጎበት ከዛ ከሶስ ጋራ እንደዚህ ውስጥ ያለውን እንደዚህ እንደዚህ አውጥተውት ይበላል ማለት ነው። ይህንን ይመስላል።
መልካም፣ እንግዲህ ያው ሁሉም እንደየባህሉ እንደየ culture ኡ የአበላል ስርዓቱ ሁሉም ይለያያልና እንግዲህ መቼም እነሱ ይመገቡት። ግን ትንሽ ያው ቅር ያለኝ ቪዲዮ እዚህ ላይ ነው። ፈጣሪ ጽናቱን ይስጠን እንግዲህ። Okay፣ አንድ ደግሞ የቀረችኝን ይችን ለፈገግታ የምትሆን ቪዲዮ አብራችሁኝ አሁንም ዘና በሉበትና ዮኒ ማኛ ለኪኒኔ፣ ኪኒኔ ሰሞኑን ዮኒ ማኛ ላይ እየወረደበት ነበርና ዮኒ ማኛ የአጸፋ ምላሹን ደግሞ የላከለትን እሱን እንመለከታለን። በዛው እኔ እሰናበታችኋለሁ ማለት ነው። አብራችሁኝ ስለነበራችሁም ከልብ አመሰግናለሁ። የዊግ ጣጣ ነው ይሄ። ሴቶቻችን እባካችሁ ዊጋችሁን ሰብሰብ አድርጉልን፣ ያዙልን። ለማንኛውም እስኪ ወደ ዮኒ ልውሰዳችሁና
ይድረስ ለኪኒኔ። ኪኒኔ ኤም በሉኝ እም በሉኝ ምናምን ላልከው ይድረስ። እኔ አርቲስት አይደለሁኝም። እኔ እንግዲህ አውርቶ አደር ነው ያልከኝ ተመችቶኛል። ምክንያቱም እኔ አውርቼ በዶላር ከተከፈለኝ አንተ ደግሞ የቤት ዕቃ ቤቱን በሙሉ ሸጠ ዘፍነ ዘፋኝ አርጉኝ ብትል አልተቀበሉህም። የአንተ ችግሩ ምንድን ነው? የመጬት ቀና አለ። ቅንቅን ቅንቅን ራሱ እንዳንተ አይቀናም አባቴ። ስለዚህ ቅናትን አቁም። ለምን ተበለጥኩን አቁም። ቴዶን የመሰለ ኢትዮጵያዊ፣ ማዲንጎን የመሰለ አርቲስት ነው፣ ጎሳዬ ተስፋዬን የመሰሉ ምርጥ የኢትዮጵያ አርቲስቶች አሉ የተባሉትን አይችሉም፣ አምልኩኝ የምችለው እያልክ ለምቦጬን የምጥለውን ነገር አያውቁም። አንተ ገብረ ጉንዳን የመሰልክ ዱቄታ አቁም በቃ። እንዴ ማንም አልፈለገም። አንተ ችሎታ ካለ እስቲ አንድ ኮንሰርት አዘጋጅ። ኮንሰርት አዘጋጅና ይገባል። የምትወጣው በ stretcher ነው፣ ተቀጥቅጠ ማለት ነው። ሙያውን ስለማችለው ሙያውን አታከብረው። የአራድዬ ልጆች ካየ ማንኛውም አርቲስት ሌላው ላይ አይደርስም፣ ሌላው አይችልም አይልም፣ ከኔ በላይ ሰው የለም አይልም፣ አምልኩኝ አይልም፣ እኔ ነኝ የምገዛችሁ አይልም። ኧረ ሄደህ ዝምባም ነገር ነህ አንተ። በእውነት ነው የምልህ አትችልም። ስቅስቅ ብለህ አልቅስ። ኢትዮጵያ አርቲስቶቿን እየናቅ እኔ እችላለሁ የሚለው ነገር ይቁም። እኔ አውርቼ በዶላር ይሰጠኛል እየነገርኩ ነው። አንተ ዘፍነ ለመዝፈን ቤት ትሸጣል። ልዩነታችን የሰማይና የምድር ነው። እኔ አውርቶ አደር ነኝ። Yes ተከፍሎኝ፣ አንተ ቤትም ሸጠ ሲዲ ካሴት አልሰራም። Anyways አንተን ማድረግ ምን መሰለህ፣ ለወደፊት የቴዲ አፍሮ፣ የማዲንጎን፣ የጎሳዬ ተስፋዬ ፍርድ ፈርደናል። ምን እንደምናደርግ የነሱን ሲዲ በባሊ ውስጥ አድርገ እየዞርክ እንደ ጀላቴ እንድትሸጠው ሙያ ለዛ ብቻ እንደሚሆን ፈቅደናል። አንተ ቆረማጭ እንዳይለመድህ። ምክንያቱም አንድ ያልፍ ያለው ሁለተኛ ስትመጣ እንደዚህ ባዶ ነው ማድረግ። እኔ ጸጉር ሳበቅል አንተ እየተመለጥክ ሄደሃል። ዱቄታ አድርሱልኝ።